ሆኖም ይህም ባደረጉበት ምክንያት ለሐዲስም ሆነ ለሌሎች አስተማሪዎች የተሰወረ አይደለም። አብዛኛውን ጊዜያቸውን የሚያሳልፉት በትምህርት ቤቱ ሳይሆን የቡና ችግኝ በማፍላት፣ በማስተከል፣ በማስኮትኮት፣ ደን በማስመንጠር፣ ቡና በማስለቀምና በማስፈልፈልና በማሳጠብ፣ በመሸጥና በመጫን ነው። የሰው ልቡ ያለው ጥቅሙ ካለበት ቦታ ነው እንደሚባለው አቶ ይርጋ ከሱጴ ቦሮ እግራቸውን ለመንቀል ፍላጎትም የላቸውም። ለትምህርት ቤቱ እንደሆነ የበጀት አለመገኘት ጉዳዩን ውርድ ከራስ አድርጎታልና ሕሊናቸው የሚያስጨንቀው ነገር ከቶ የለም። የሚያስጨንቃቸው ነገር ቢኖር በየዓመቱ እየጨመረ የሚሄደው ውፍረታቸው ነው። አሁን ግን ያዳቆነ ሰይጣን ሳይቀስ አይለቅም ይባላል። ይህን ሰው ምን ባደርገው ይሻለኝ ይሆን? አሉ አቶ ይርጋ። አይኖቻቸው ደም ለብሰው መንፈሳቸውም ተረብሿል። ወደ መቱ ጽፈህ ለበላይ አመልክት። ምን ብዬ? ትቀልዳለህ መሰለኝ። አዲስ ትምህርት ቤት ለመስራት ተነሳስቷል፣ ከዚያ አዘዋውሩልኝ ብዬ ላመለክት አልችልም። ይህም ራሴን ማጋለጥ ይሆናል። ሌላ መላ መምታት አለብኝ። ያንተ ወንድምነት ባይዘኝ እኮ ለዚህ ልጅ ልቤ ይራራል። ለምን እንደሆነ አላውቅም። እኔ ሸካራ መልኩ ወይም ጨጎጊት ፊቱ አይደለም የሚታየኝ፣ በውስጡ ያለችው የምታስገበግበው ጠንካራ ነፍሱ ናት የምትታየኝ። የጉርምስናዬን ዘመን ስለሚያስታውሰኝ ነው መሰለኝ። አቶ ይርጋ ከበራቸውና ከአንገታቸው ላይ የተንጠፈጠፈውን ላብ በመሀረብ ጠረጉና ተማሪዎች በትምህርት ሰዓት ሆነ ከክፍል ውጪ እንዳይሰሩ ደንብ አውጥቻለሁ። ረዳትና አጫፋሪ ሲያጣ ተስፋ ቆርጦ ይተዋል አሉና ከንፈራቸውን ነከሱ። የመቶ አለቃ በረጅሙ የጀመረውን ሐሳብ አቋረጥና በግማሽ ልቡ አዎን፣ ከክፍሉ ሲወጡ እንዳይቆዩ ደንብ ማውጣት ነው። አባ ጨፌም በበኩሉ ሊረዳን ይችላል። ሁሉም ባይሆን አብዛኞቹ ወላጆች ከእርሱ ቃል አይወጡም። ችግሩ ተማሪዎቹ እምቢ ያሉ እንደሆነ ነው። እንዲያውም በአዲሱ ደንብ ምክንያት ተማሪዎች ሊያድሙ ነው የሚል ወሬ ሰምቼ ነው የመጣሁት። የዘንድሮ ተማሪና ጦጣ አንድ ናቸው። እሱማ በጀ፣ እሰይ ላሜ ወለደች ማለት ነው። ጉዳዩ ወደ ወንጀል ያመራና ባጠመዱት ወጥመድ መግባት ያመጣል። ምን ከፍቶኝ ተማሪዎቹን አድመው በእንቢተኝነት እንስራ ባሉና ደስ ባለኝ አሉና ቀጥለውም ነገሩ መቼ ተማሪዎች ብቻ ሆነ፣ ወላጆችም የከተማውን ታላላቅ ነጋዴዎች እየመጡ ይህንን ሰው ያዙልን ማለት ጀምረዋል። ለቤት ቆርቆሮ፣ ለምስማርና ለአሸዋ ገንዘብ ለማግኘት ሲል ተማሪዎቹን እየሰበሰበ እንደ ኩሊዎች በቡድን በቡድን ሆነው በቡና ለቀማ ስራ እየተሰማሩ ገንዘብ እንዲያገኙለት አድርጓቸዋል። ልጆቹ በአነስተኛ ዋጋ ስለሚሰሩ ከየቦታው ለቡና ለቀማ ስራ የመጡትን ኩሊዎች ተናደው በማደን ላይ ናቸው አሉ። የቡና ገበሬዎቹም በነገሩ ተደናግጠዋል። ትናንት እንኳን ሶስት የቡና ነጋዴዎች ስለዚሁ ጉዳይ ሊያናግሩኝ እዚህ መጥተው ነበር። ኩሊዎቹ ለእንጀራቸው ብለው አንድ ቀን ተነስተው ልጆቹን በቆንጨራ እንዳይጨፈጭፉና ጉድ እንዳይፈላ ብቻ ነው የምፈራው። ልጆቻችን ትምህርታቸውን ትተው ለምን ቡና ይለቅማሉ እያሉ የሚያማርሩም ወላጆች እየበዙ ሄደዋል። ይህንን ሁሉ ተደምሮ በቅርቡ ከፍተኛ ብጥብጥ ማስከተሉም አይቀርም። ጸጥታን ማስከበር የእናንተ የፖሊሶች ፈንታ ነው አሉት። እኔም ሆንኩ አንተ ቀድመን ባናስተጓጉለው የመጣውን ድርቅ ሳያጨናግፈው አይቀርም። በዚህ መከራ ጊዜ የዕለት ጉርሱን ከማባረር አልፎ እሱን የሚረዳውም አይገኝም። እህል የለም፣ ውሃም ችግር ሆኗል። እሱም ችግሩ ሲጠናበት ይተወዋል። የዘንድሮ የበልግ ዝናብ እንደ አምናው ቀጠሮውን ጠብቆ በሰዓቱ ባለመድረሱ የሱጴ ሜዳዎች፣ ተራሮችና ሸንተረሮች አንበጣ እንደመታው ማሳ መራቆት ጀምሯልና ሕይወት አይታይባቸውም። ተፈጥሮ በጥማት ታዛጋለች። ነፋስ የሚያነሳው አቧራ ሕልውና ለማፈን እየቃጣ ይነሳል፣ ይወድቃል። የመሬቱ ግለት እንደ ረመጥ እየተፋጀ ይሄዳል። እርጥብ አረንጓዴ ሳር ቀስ በቀስ ወደ አቧራ እየተለወጠ ስለሄደ ከብቶች ለግጦሽ አንገታቸውን ወደ መሬት መቀልበስ ካቆሙም ሰንብተዋል። ከዛፍ ተጠግተው ያለ ርኅራኄ እንደ ጦር ከምትወጋው ፀሐይ እንዳይጠለሉ የግራር ዛፎች ሁሉ ቅጠሎቻቸው ረግፈው ምስጥ በልቷቸው ካበቃ በኋላ ከመቃብር የወጡ አጥንቶች መስለው ቆመዋል። በየሜዳው የተሰማሩት ከብቶች የሚያመነዥጉት ነገር የላቸውም። እነርሱም እንደ ግራር ዛፎች ከመቃብር የወጡ አጥንቶች እየመሰሉ በመሄድ ላይ ይገኛሉ። አብዛኞቹም ተዳክመው በየቆሙበት ያንቀላፋሉ። ጥቂቶቹ የጣሉትን እበት ያሸታሉ። የአንዱ ሰርግ የሌላው ሐዘን እንዲሉ ጆፌ አሞራዎች ከየግራሩ ላይ አሰፍስፈው ይጠባበቋቸዋል። በየሸንተረሩና በየወንዙ ወደ ጥቁር አረንጓዴ ቀለም ተለውጦ የረጋው ውሃ ከርፍቶ አፍንጫን ይወጋል። እረኞች እንደ ወትሯቸው ከመንጋ ያፈነገጠ ከብት ሲያባርርም አይታይም። የበሬ ትከሻ ከቀንበር አርፏል። የተሳለ ማረሻ ከቤት ቀርቷል። ገበሬ ሰማዩን በዓይኖቹ እያማተረ እጆቹን ስራ ፈተዋል። የእርሻው መሬት ተሰነጣጥቆ እንደተከፈተ መቃብር ያዛጋል። ሕይወት አሸልባለች። አቶ ይርጋ ሲያስቡ ቆዩና ድርቁስ ቢሆን መች እጁን አሰረው ብለህ ነው? ተማሪዎቹንና ጓደኞቹን እያግባባ እንዲሁም በራሱ ገንዘብ ኩሊ እየቀጠረ የውሃ ጉድጓዶችን ማስቆፈር ጀምረዋል። በገንዘቡ 5 አህዮች ገዝቶ ከገባ ድረስ ውሃ ያመላልሳል። ትንሽ ጊዜ ሲያገኝ በየቤቱ እየዞረ እርዳታ ይለምናል። በቀደም ዕለት ብቻ ተመላልሶ በልመና ስላስቸገረው አንዱ ነጋዴ በአሽከሮች አስገፍትሮ ከግቢው አስወጣው አሉ። የሚገርመው ነገር ከዚያ አልሄድም ብሎ ሰውየው ከቤት ሲወጣ ደጅ ቆሞ ስላየው ተገርሞ 100 ብር ሰጥቶት ነው አሉ ሲሉት የመቶ አለቃ አቋረጣቸውና እውነትም የሚያስገርም ሰው ነው። ምን አይነት ጠንካራ መንፈስ ቢኖረው ነው ባካችሁ? እኔ የፖሊስ ጣቢያ ሰራለሁ ብዬ ከተነሳ ቆይቻለሁ። ማን ነው ወንድሜ? አንዱ ደግሞ ክሊኒክ ሰራለሁ ብሎ ሲፎክር ቆይቶ ሳይሆንለት ሄደ። ብቻ ነገሩ አንተ እንዳልከው ወደ ክፋት ሳያመራ መቆጣጠሩም አይከፋም። ተማሪዎቹም ትምህርታቸውን ካቆሙ፣ ኩሊዎቹ በተማሪዎቹ ምክንያት ካደሙ እሱን የምናጠምድበት መንገድ ይገኛል አለና የልብ ልብ ሰጣቸው። ፊታውራሪ ተካ ወደ የቤታቸው የሚያመራውን ዳገት በበቅሎ ተያይዘውታል። ቀደም ሲል አንድ 6 ጥይት መተኮሱን ሳይስሙም አልቀሩም። ሰው ሲሯሯጥ በማየታቸው ነገሩ እየከነከናቸው ሄደ። ቶሎሳ እየሮጠ ወደ እርሳቸው ሲመጣ በማየታቸው በቅሏቸው አቁመው ጠበቁት። ምንድን ነው ነገሩ? አሉት። እረ ከተማው ተረብሿል አላቸው። በምን የተነሳ? ገበሬው እጁን ሳይታጠብ ወደ ከተማው ይሮጣል። ሴቷ ሊጥ ያቦካችበትን እጇን ሳታለቀልቅ ነጠላዋን ጥላ ወደ ከተማው ትከንፋለች። ተማሪዎቹ ከከተማው ወደ መንደር ይሮጣሉ። ፊት አውራሪን ማጀብ ቀርቶ ቆም ብሎ እጅ የሚነሳቸውም ሰው እንኳን አልነበረም። ቶሎሳም እየተጣደፈ ተማሪዎቹ ከክፍል እንደወጡ ወደ የቤታቸው እንዲሄዱ የሚል አዲስ ደንብ ስለወጣ አድማ በማድረጋቸው በትምህርት ቤቱ ብጥብጥ ተነስቷል። ተማሪዎቹም ለመበታተን ጥይት ተተኩሶ ነበር። ወላጆች ሁሉ ተሰብስበው በመላቀስ ላይ ናቸው።
የአዲስ ትምህርት ቤት እሰራለሁ ብሎ የተነሳውም ልጅ ተማሪዎቹን አሳድመሃል ተብሎ ወደ ፖሊስ ጣቢያ ተወስዷል። ታስሮም ሲሄድ በየመንገዱ ልጆቹን ወደ ክፋት ለመምራት የመጣ ይሁዳ እያሉ የማይረግመውና የማይተፋበት ወላጅ አልነበረም
አላቸው። በሐዘን ተውጦ የእንባ ጭጋግ አይኖቹን ሸፍኖት በዚያው ትንፋሽ ቀጠለና፣
ግማሹ እየረገመው፣ ሌሎቹም እየተፉበት፣ ተማሪዎቹም ደግሞ አይዞ ጋሼ አይዞ ሲሉት ክርስቶስ በመስቀል ጎዳና እየተሰቃየ ሲጓዝ በሐሳብ መጥቶ ታየኝ። የሚሰሩትን አያውቁምና ይቅር በላቸው አላለም። ብቻ የትምህርት ቤቱን ስራ የጀመረበትን፣ እግሩን የሱጴ ቦሮ ምድር የረገጠበትን ቀን ይረግም ነበር። ሕዝቡንም ጠላ፣ ሱጴም ቦሮን ጠላ፣ ራሱንም ጠላ። የሕዝቡ ስሜት አስተሳሰብ ሊገባው አልቻለም። ምስጋና ለሌለው ስራ ምን አታከተኝ፣ ምን አለፋኝ እያለ ራሱን ይጠይቅ ነበር።
ፊታውራሪ ቶሎሳን ካዳመጡ በኋላ ደማቸው ወደ ራሳቸው ወጥቶ አይኖቻቸው መቅላት ጀመሩ። ከጥቂት ጊዜ በኋላ እሳት የሚተፉ መሰሉ። በቅርብ የሚያውቋቸው ሰዎች ፊታውራሪ ተቆጥተው እንደሆነ ለማወቅ ሲፈልጉ አስቀድመው አይኖቻቸውን ነበር የሚመለከቱት። አይኖቻቸው ቀልቶ እሳት የሚተፉ ከመሰሉ ደፍሮ የሚያነጋግራቸው ሰው የለም፣ ከአንዷ ልጃቸው ከአይን ዓለም ሌላ። ቶሎሳ ፊታውራሪን መቆጣታቸውን በማወቁ እንደ ሌላው ጊዜ አልደነገጠም። ፊታውራሪ እንደዚያ ተቆጥተው የበቅሏቸውን ፊት ወደ ከተማው በማዞራቸው በደስታ ብዛት የልቡ ትርታ ጨመረ።